ለበርካቶች የስራ ዕድል በመፍጠር ለሚታወቀው የኮንስትራክሽን ዘርፍ ዋነኛ ግብዓት የሆነው ሲሚንቶ የሚታይበትን እጥረትና የዋጋ ንረትን ለማቃለል የኦሮሚያ ክልል በቅርቡ በዘርፉ ወጣቶችን ማደራጀቱ ይታወቃል። ወጣቶችን ያደራጀ ነው ችግሮቹን በመለየት ነው ብለዋል የክልሉ ምክትል ርዕሰ መስተዳድር አቶ አወሉ አብዲ።
የሲሚንቶ ዋጋ በ400፣ 500 እየወጣ 1000፣ 1200፣ 1300 የሚሸጥበት ሁኔታ አለ። ስለዚህ ይህንን ችግር መቅረፍ አለብን ብለን ከሚመለከተው አካል ጋር ምክክር ግምገማ አድርገናል። ሶስት መሰረታዊ ችግሮችን እዛ አካባቢ ለይተናል። አንደኛ ከጸጥታም ከተለያዩ ነገሮች ጋር ተያይዞ የአቅርቦት የሲሚንቶ ኢንዱስትሪ አቅርቦት ችግር አለ። ሁለተኛ የውስጥ የማምረት አቅም እና ፍላጎት ማጣት፣ በተለይ ሲሚንቶቹ በወያኔ ዘመን የተቋቋሙ ናቸው። እዛ ውስጥ clique ኦች አሉ። እዛ ሆን ብሎ ምርትና ምርታማነትን በአግባቡ እንትን እንዳደርግ አብዛኛው ፋብሪካዎች 50% በታች አቅማቸው ነው የሚያመርቱት። የኤነርጂ ችግር አለ፣ የአቅርቦት፣ የውጭ ምንዛሬ ችግር አለ እንደሚሉ ከሆነ ይሄ ብቻ አይደለም፣ የማስፈጸም አቅም አለ።
በክልሉ እንዲደራጁ ከተደረጉት መካከል በባቱ ከተማ ስድስት ማህበራት ይገኛሉ። እኒህ ማህበራት ውስጥ የተደራጁ ወጣቶች ከዩኒቨርሲቲ መውጣታቸውን ነግረውናል።
Hojii dhabaadha. Dargaggeessa akka dargaggeessaas eebbifamaadha.
ስራ ፈላጊ ነኝ። በ business management ነው የተመረቅኩት። በሲሚንቶ አቅርቦትና ማከፋፈል ላይ ነው የተደራጀነው። እንደኛ ማህበር 10 ሰው ሆነን የተደራጀነው።
Akka waldaa keenyaatti nama 10 hin gurmoofne.
Yuunivarsiitii Wallaggaa irraa ba'e, damee electrical and computer engineeringiidhaan achirraa bahe.
ከወለጋ ዩኒቨርሲቲ electrical computer engineering ተመርቄያለሁ። በተማርኩት መስክ ለማገልገል ብሞክርም አልተሳካም። ነገር ግን መንግስት ይህን እድል አመቻችቶ በሲሚንቶ ላይ እንድደራጅ አድርጓል። ነገር ግን እስካሁን ስራ አጥ ነኝ። ሲሚንቶ እየቀረበልን አይደለም።
Yaa carrama simmintoo kana jechuudha. Isaan uummata gargaaruudhaaf waliin nu gurmeessanii.
የክልሉ መንግስት በሰጠው እድል መሰረትም ወጣቶችን አደራጅተናል የሚለው የከተማው የስራ እድል ፈጠራና ክህሎት ጽሕፈት ቤት ነው።
Waldaalee jaha ta'an
ወጣቶች በተለይ ከከፍተኛ የትምህርት ተቋማት የወጡትን እንድናደራጅ በተሰጠን እድል መሰረት ስድስት የሚሆኑ ማህበራትን፣ ከነዚህ ውስጥ አምስቱ ማህበራት ከዩኒቨርሲቲ የወጡ ተማሪዎች ሲሆኑ አንዱ ደግሞ በመከላከያ ውስጥ ያገለገሉ አድርገን ነው እያንዳንዳቸው ማህበራት ውስጥ 10 ሰዎች እንዲካተቱ አድርገን በድምሩ 60 ሰዎችን አደራጅተን ነው እንደ ከተማ ወደ ስራ የገባነው።
Carraa kanatti akka fayyadaman taasifneerra jechuudha.
ወጣቶቹ ተደራጅተው ብድር የተመቻቸላቸው ቢሆንም እስካሁን ግን ሲሚንቶ እየቀረበላቸው እንዳልሆነም ነግረውናል።
Qarshii 600,000 nuuf liqeessanii dhiyeessii fi raabsaa simmintoo irratti gurmoofne jechuudha.
ከሲንቄ ባንክ 600 ሺህ ብር ለማህበራችን ብድር ተሰጥቷል። ብድሩን በቶሎ ነው የተለቀቀልን። ቶሎ ስራ የምንጀምር መስሎን ነበረ። ከራሳችን አልፈን ለህብረተሰባችን የሲሚንቶ አቅርቦት ችግርን እናቃልላለን ብለን ነበር። ለሀበሻ ሲሚንቶ ፋብሪካ ነው ብሩን ያስገባነው።
Warshaa Habashaa jedhamuuf galchaa nuun jedhan qarshii jechuudha.
Erga gurmoofnee karaa baatii 1 fi torbee 15 darbeera.
ከተደራጀን አንድ ወር ከ15 ቀን ያልፈዋል። የከተማ አስተዳደሩ ባደረገልን እገዛ ገንዘቡን በቶሎ ነው ያገኘነው። እኛም በቶሎ ለሀበሻ ሲሚንቶ የሚጠበቅብንን ብር አስገብተናል። ነገር ግን እስካሁን ያገኘነውም ሆነ የተወሰነልን ነገር የለም።
Guyyaa har'aatti wanti nu murtaa'e tokko fi wanti eegalle tokko hin jiru jechuudha.
ከወጣቶቹ ለተነሳው ጥያቄም የክልሉ የስራ ዕድል ፈጠራና ክህሎት ቢሮ ተከታዩ ምላሽ ሰጥቷል።
ከሀበሻ ሲሚንቶ ፋብሪካ ጋር ተያይዞ ያለውን ነገር መጀመሪያ ወደ ስራ ለመግባት የሚሞከሩና ቀደም ብሎ ስራ የጀመሩት እነሱ ናቸው። ሆለታ አካባቢ ላሉት ያቀረቡት እነሱ ናቸው። ነገር ግን መሀል ላይ ፋብሪካው ተበላሽተው ለወራዊ ነው አመታዊ እድሳት በሚሰርቪስ በመባል የቆመበት ሁኔታ እንዳለን ያነሱልንና በዛ ምክንያት ወደ ስራ አልገቡም። ሁለተኛ ደግሞ እንደ ችግር ያነሱት እነዚህ ingredient ኦች ለሲሚንቶ ማምረት የሚያስፈልጉ ጥሬ እቃዎችን ለማምጣትም ተብሎ የቆመበት ሁኔታ እንደነበረና በቅርብ ጊዜ ስራውን እንደሚጀምሩ ያነሱበት ሁኔታ ነው ያለ። ስለዚህ ይህንን ችግር በዚህ አግባብ ለመፍታት ሙከራ እየተደረገ ነው ያለ ማለት ነው።
በተመሳሳይ ለተደራጁ ወጣቶች እንዲደርስ የምርት አቅም መጨመር፣ በምርቱ ላይ እጥረት በሚፈጥሩ አካላት ላይ ደግሞ እርምጃ በመውሰድ እየሰራ እንዳለ ምክትል ርዕሰ መስተዳድሩ ተናግረዋል።
ከጸጥታ አንጻር እዛ አካባቢ ያለውን የጸጥታ ችግር ለመቅረፍ ከጸጥታ ኃይሎች ጋር ሆነን ሰፊ ስራዎችን ሰርተን ግብአቶቹ ያለምንም ችግር ለፋብሪካ እንዲቀርቡ ለማድረግ ተችሏል። ምርትና ምርታማነትን ከመጨመር አንጻር አንድ፣ ሁለተኛ የውስጥ የማምረት አቅም ነው። ይሄም አሻጥር አለ ውስጥ። እነዚህም የሚሰሩ ኃይሎችን ለይተናል። ያሰርናቸው አሉ። አሁንም በክትትል ላይ ያሉ አሉ። ሆን ብሎ የሚያደናቅፉ ምርትና ምርታማነት ከደላሎች ጋር ከሌሎች ኃይሎች ጋር በመመሳጠር ብዙ ብር ነው እዚህ አካባቢ የሚንቀሳቀሰው። እሱንም ለይተን በተለይ ከሚመለከተው የፌዴራል መስሪያ ቤት ጋር ሆነን እሱንም በዚያ መልኩ settle ለማድረግ ሞክረናል።
ማህበራቱ ከፋብሪካው ሲረከቡ አግባብ የሆነ የዋጋ ጭማሪ አድርገው እንዲያቀርቡ ክትትል ይደረጋል ያሉት ምክትል ርዕሰ መስተዳድሩ፣ ነገር ግን በዚህ አጋጣሚ ምርትን በሚሸሽጉ አካላት ላይ ህብረተሰቡ ጥቆማ እንዲሰጥም ጠይቀዋል። የክልሉ መንግስትም እርምጃ እንደሚወስድ በማሳሰብ
በአንድ touch ብቻ ህዝቡ ጋር እንዲደርስ ይህን አድርገን በክልሉ ወጣቶችን አደራጅተን ብድርም ከባንክ እንዲያገኙ አድርገን በዚህ ምክንያት ሌላ ኃይል hack እንዳያደርግ አድርገናል። ህዝቡ ደግሞ ከኛ ጋር መቆም አለበት፣ መረጃ መስጠት አለበት። ሌቦቹ መቼም ከህዝብ አይን የተሰወሩ አይደሉም። የክልሉ መንግስት የማያዳግም እርምጃ ለመውሰድ በቂ ዝግጅትም አድርጓል።